በግራና በቀኝ ጠላት ቢከበንም በፈተና፣ እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና፣ አንሸበር በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና፣ አንሸበር በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበንም በፈተና፣ እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና፣ አንሸበር በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና፣ አንሸበር በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
በደሙ ገዝቶናል፣
በተዋሕዶ
ሕይወት አግኝተናል፣
በተዋሕዶ
ድንግልን ሰጥቶናል፣
በተዋሕዶ
ዘላለም ከብረናል።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና፣ አንሸበር በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ሰላማችን ነግሶ
በተዋሕዶ
ገዳያችን ሞተ፣
በተዋሕዶ
ጨለማው ተገፎ
በተዋሕዶ
ጠላት ተራቆተ።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና፣ አንሸበር በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
በማተብ ክራችን
በተዋሕዶ
ዛሬም እንጸናለን፣
በተዋሕዶ
ለጌታ ሸብሻቢ
በተዋሕዶ
ቅድስት አገራለን።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና፣ አንሸበር በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ቅዱሳን ከበሩ፣
በተዋሕዶ
ቃሉን አበሰሩ፣
በተዋሕዶ
አምላክም ሰው ሆነ፣
በተዋሕዶ
ዓለማችን ዳነ።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና፣ አንሸበር በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
እግዚአብሔርን መፍራት
በተዋሕዶ
ከገድል ተማርን፣
በተዋሕዶ
በፍቅር ዝምታ
በተዋሕዶ
ጌታ ያውቃላልን።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
አግዕዝ ሁካኤ
በተዋሕዶ
መልእክተ ዮሐንስ
በተዋሕዶ
ጥበብ ተሸመተ
በተዋሕዶ
አንድምታ ሲነግስ።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ እኛ ጋራ ያሉት እነሱ ጋር ካሉት ይበልጣሉና አትፍራ፣ አትፍሩ፣ አንፍራ ይላል። ስለዚህ በሃይማኖታችን ድርድር የለም።
እግዚአብሔር አምላክ ሀገራችንን ሰላም ያርግልን። አሜን።
እግዚአብሔር አምላክ አገራችን ኢትዮጵያን ይጠብቅልን። የቅዱሳን አምላክ በረከታቸው ረድኤታቸው ይድረስብን። ኢትዮጵያ ሀገርን በሰላም ያርግልን፣ ሕዝቦቿን ይጠብቅልን። አገሬን በጣም ወዳታለሁ። ኢትዮጵያን ትኑርልኝ ለዘላለም። በተለይ ተዋሕዶ እምዬ።
ኢትዮጵያ ሀገራችንን ተዋሕዶ እምነታችንን እግዚአብሔር አምላክ በቅዱሳን ጸሎት ይጠብቅልን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። በተለይ በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የመጣባትን የዘረኝነትም የፖለቲካም የአስተሳሰብም የአመለካከትም ክፍፍል እግዚአብሔር አምላክ ያብርድልን። ሁሉም ሰው ወደ አንድ መንፈሳዊነት በተለይም ወደ ተዋሕዶ ክርስትና መንፈሳዊነት እንዲጠቃለል ቅዱስ ፈቃዱ ይሆንልን። ቅዱሳን መላእክት በክንፋቸው፣ ቅዱሳን አባቶች በጸሎታቸው፣ የቅዱሳን ጸሎት ቃል ኪዳን ኢትዮጵያን ይጠብቃት። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ። እንግዲህ ትንሽ አጠር ያለ ግጥም አለኝ። በጽሞና እንድትከታተልኝ እጋብዛለሁ። የግጥሜ ርዕስ ተዋሕዶን አትንኳት ነው።
አትንኳት። ኢትዮጵያዊ መልኩን የእምነት ቀለሙን ከርስቱ ካገሩ አይለቅም ተብሎ ተጽፎ ነበረ። ድምቀቱ የነብሩ ጀግንነቱ በዝቶ ፍንክች አልል ብሎ ቢታጠብ ዝንጉሩ የነብር ቀለሙ አለቅም አለና ዥንጉርጉር ከለሩ እናስለቅቅበት እያሉ ጠላቶች ብዙ ተማከሩ። ሀሳብ የገባቸው እንዲህ የወረሩን ከቶ ምን ለማምጣት የነብር ዥንጉርጉር መቼ ደበዘዘ መቼ ለቀቀበት። ወይ ጊዜ ማባከን፣ ኧረ መተራመስ፣ አወይ ስራ መፍታት። ቀድሞውንስ ነብር ያው ነብር ነው እንጂ ቢሆንማ ሞቶ ከበድሬ ሰው ቆዳውን ገፈውት ስጋው ተበልቶ በተጣለ ነበር አጥንቱ ተግጦ ከስጋው ተራቅቶ ቆሻሻ አድርገው በገፉት ነበረ እንደ ሙት ተገፍቶ። ግና ግና ወደ ተቀደሰው ማናስጠጋቸውና ኢትዮጵያ ሆይ ስሚ፣ ማን ነው የደፈረሽ ዳግም እንደገና? ለምናቸው ይሁን አንቺን ከመጽሐፍ ለማውጣት የፋቁሽ? ኢትዮጵያን በሱዳን እያቀያየሩ ስምሽን ያራቁሽ? አረ ለምናቸው ምን ለማምጣት ይሆን የተሳለቁብሽ? አዎ አዎ፣ የዋሁ ሕዝብሽን ለመፈወስ ለማስተማር ብለሽ በመንፈስ የሚቻል በስጋ አይቻልም ብለሽ አስተምረሽ የቅዱሳንን ስራ ለርኩሰት በመስጠት የተገላቢጦሽ አፋቸውን ከፍተው ስለ ክብርሽ ብዛት ሊሰድቡሽ ሊተቹሽ አመሰቃቀሉት ያንቺን ልዕልና ወስደው አስጨነቁሽ። አይዞሽ እናቴ ሆይ ምንም አትሆኝም፣ እውነታውን ይዘሽ የአሕዛብ ስራ የከንቱ ከንቱ ነው የማይረባ ዝና። ኢትዮጵያ ታገሽ፣ የተጣደፉብሽ ለውድቀት ነውና ከፊትሽ በመሮጥ ለሚያደናቅፉሽ ለምኝ ልቦና ስምሽን ያከበረው ቅዱስ ያደረገው አምላክሽ ነውና። ስለዚህ አማኝ ነሽና ከጥንቱ አንስቶ ከሕገ ልቦና አልመለስ ካሉሽ ለአምላክሽ ነግረሽው ራስሽን አድኚ ጽኚ በምስጋና። ገዳይ ቢዘገይም ሟች ተንቀዥቅዦ ሊጠፋ ነውና። ዳዊት ይዘምረው እርኩሱን ያበራው በቅዱስ በገና። የተዋሕዶ ስራ የጥምቀት ልጅነት ከኢትዮጵያዊነት የመጣ ቢመጣ ምንም ቢለዋወጥ የማይፋቅባት ልጅነትስ ቢሉ የጥምቀት ልጅነት ያውም የሥላሴ መድኃኒት የሆነኝ የተፈወስኩበት ለስጋ ለነፍሴ የአንገቴ ማህተብ የልቤ ብርሃን ለክብሬ ሞገሴ ቅዳሴ ስሰማ ነፍሴ ሳስደስታት በሰማይ ውዳሴ የገነት መግቢያዬ መታወቂያ አርማ የማዕረግ ልብሴ አካሌ ሕይወቴ ቀኛዝማች ልዑሌ የጥበብ መንፈሴ በማሸነፌ ከቶ ባንቺ አላፍርም በእንስቷ ንጉሴ። ንጉሶቿን እና ሕዝቦቿንም ጭምር ከቅዱሱ ቤቷ ነቢይ ያደረገች ያስተማረችቱ የግዕዛዊቷ የተዋሕዶ እንቁ ታንጸባርቃለች ደምቃ በታቦቷ። ንጽሕት እምነት የሀገሬ ፀሐይ የዓለም ብርሃን የጌታ ነጸብራቅ የድንግል ስጦታ ልዩ መሆንሽን ሰምተን ስላመንን ጸበሉን ጻድቁን ይኸው ተቀበልን። ድንቅ ምስጢራዊ ነቀዝ የማይበላው የማይረግብ እምነት ቅዱሳን ጻድቃኖች በስውር በገሃድ ሞልተው የተረፏት የእነሱ ቃል ኪዳን ከክፉ አደጋ ሁሌ እንዲጠብቃት። እረ ብዙ ናቸው ኢትዮጵያን አስበው የተማጸኑላት። እንደ ንብ ማር ሰጥተሽ እንደ ንብ ተናድፈሽ ያቆየሽልንን የልቤ ማህተብ የሰላም እመቤት ተዋሕዶ እምነቴን በመስቀል ስር ሆኜ ለዘላለም ብዬ የተረከብኩሽን ክፉሽን አልስማው ክፉሽን አልየው ብዬ ተማጸንኩኝ። ከተዋሕዶ ጸጋ ከአምላኬ ማዕድ ብርቅ ባመነታ ይብላኝ ለእውቀቴ ቅንጣት ለማይሞላው ለዛ ለከርታታ። ወየውልኝ ለእኔ ማተቤን ስበጥስ ወየው የዛለታ ኮብልዬ ጠፍቼ ተዋሕዶን አጥቁሬ የከዳሁ ይለታ። ምን ተሽሎ ይሁን ወንድሜ አዳሜ ባስብ ባመነታ ከረባት አስሬ ውስጤ ባዶ ሆኖ ሀሳቤ ተምታታ። ወገኔ ዘመዴ የለቀቀ መስሎት እምነቱ ካገሩ ፍጹም የተፋቀ ምን ይሻላል ብሎ በሁከት በረብሻ ሕዝብሽ ተጨነቀ። የሚጠጣው አጥቶ ጽድቅና እምነቱ ፍጹም ደራረቀ። የሚበላው አጥቶ ስምሽን ሊሰድብ አፉን አላቀቀ። መሰልጠኑ መስሎት ልቡ ልቅ እስኪል በጥልቀት ያወቀ በጥበብ በእውቀት መንኮራኩር ዘግሮ ከሁሉ የላቀ ባይገባው ነው እንጂ ተዋሕዶን ሲሰድብ መሞቱን ባወቀ። ባይገባው ነው እንጂ ተዋሕዶን ሲሰድብ መሞቱን ባወቀ። አመሰግናለሁ።
እግዚአብሔር ያሳድግሽ በሏት። ከዚህ በመቀጠል እንግዲህ መምህር ከአባ ጋር ሆነ የዳቦ ቆረሳ ፕሮግራም ነው። እንኳን ለዚያ በቃ በማለት።
ባነሰብኝ በጎደለብኝ አላጉረመርምም ተመስገንልኝ። ተመስገን በለስ ባይጎመራ፣ ተመስገን ሕይወት ቢሆን ማራ። ባነሰብኝ በጎደለብኝ አላጉረመርምም ተመስገንልኝ። ዘይትና ስንዴ ሞዓብ አለ ቢሉኝ ከበረከት አገር ለስደት ወጣሁኝ። ሳልጠግብ ብመለስ ሁሉንም አጥቼ ተመስገን እላለው ጭንቄን ላንተ ጥዬ። ተመስገን በለስ ባይጎመራ፣ ተመስገን ሕይወት ቢሆን ማራ። ባነሰብኝ በጎደለብኝ አላጉረመርምም ተመስገንልኝ። ኤሴቅ ብያለፍኩት የለፋሁበት የወዜን እንጀራ የተቀማሁት በአሜን ተቀበልኩት ሁሉንም በጸጋ። የኔ ያለው ከሱ ነው አልወጣም ፍለጋ። ተመስገን በለስ ባይጎመራ፣ ተመስገን ሕይወት ቢሆን ማራ። ባነሰብኝ በጎደለብኝ አላጉረመርምም ተመስገንልኝ። ጭንጫውን ፈልገው ደረቁን መሬት ለምለሙን እርሻዬን ቢለውጡበት እንደ እግዚአብሔር ፈቃድ ያለው አይጎልበት። ድንጋዩን ሲመቱት ያፈልቃል ማር ወተት። ተመስገን በለስ ባይጎመራ፣ ተመስገን ሕይወት ቢሆን ማራ። ባነሰብኝ በጎደለብኝ አላጉረመርምም ተመስገንልኝ። ወዳጅ ቢከዳኝም በጎደለው ቀኔ በዓይኔ የማልኩበት ቢወጋኝ ወገኔ በጭኖቼ መሃል አንገቴን አልደፋም እንባዬን ሰፍሬ አምላክ ያላማህም። ተመስገን በለስ ባይጎመራ፣ ተመስገን ሕይወት ቢሆን ማራ። ባነሰብኝ በጎደለብኝ አላጉረመርምም ተመስገንልኝ። ተመስገን በለስ ባይጎመራ፣ ተመስገን ሕይወት ቢሆን ማራ። ባነሰብኝ በጎደለብኝ